ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ እናስደምጣለን። በኮሮና ቫይረስ የተያዙ 6 ተጨማሪ ሰዎች ተገኙ። የአዲስ አበባ ቀላል ባቡር ትራንስፖርት ከዛሬ ጀምሮ በወንበር ልክ ብቻ እንደሚጭን ተገለጸ። የከተማ ልማትና ኮንስትራክሽን ሚኒስቴር የኮሮና ቫይረስን ለመከላከል የሚያግዝ ግብረ ኃይል አቋቁሞ እየሰራ መሆኑን ገለጸ። ተገቢ ምርመራ ቢደረግ በዓለም የኮሮና ቫይረስ ተጠቂዎች ቁጥር ከ10 ሚሊዮን ያላነሰ ሊሆን እንደሚችል የአውስትራሊያ የሕክምና ባለሙያ ተናገሩ። ዜናውን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። በኮሮና ቫይረስ የተያዙ 6 ተጨማሪ ሰዎች ተገኙ። ኢትዮጵያ ውስጥ ባለፉት 24 ሰዓታት የላቦራቶሪ ምርመራ ከተደረገላቸው 74 ሰዎች ውስጥ 6 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ።
ለኮሮና ቫይረስ በሽታ ምላሽና ዝግጁነትን በተመለከተ ባለፉት 24 ሰዓታት ለ74 ሰዎች የኮሮና ቫይረስ ወይም ኮቪድ-19 የላቦራቶሪ ምርመራ የተደረገ ሲሆን በዛሬው ዕለት በምርመራው መሰረት 6 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ስለዚህ በአጠቃላይ በቫይረሱ በሀገራችን የተያዙ ሰዎች ቁጥር 35 ደርሷል።
ይህም በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎችን ቁጥር 35 እንዳደረሰው የጤና ሚኒስትሯ ገልጸዋል። ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት በቫይረሱ መያዛቸው ከተረጋገጡት ውስጥ አምስቱ ከአዲስ አበባ ሲሆን አንዱ ከድሬዳዋ ነው። በቫይረሱ የተያዙት ሁሉም ኢትዮጵያውያን ናቸው። በአዲስ አበባ ከተያዙት ውስጥ የመጀመሪያው የ35 ዓመት ወንድ መጋቢት 10 ቀን 2012 ዓ.ም ከዱባይ የመጣ፣ ሁለተኛው የ30 ዓመት ወንድ በተመሳሳይ ከዱባይ መጋቢት 8 ቀን 2012 ዓ.ም የመጣ መሆኑን ገልጸዋል። ሁለቱም አስገዳጅ የለይቶ ማቆያ ተግባራዊ ከመሆኑ በፊት የገቡ ናቸው። ሶስተኛው የ28 ዓመት ወንድ ሲሆን አራተኛው የ56 ዓመት ወንድ፣ አምስተኛው የ30 ዓመት ወንድ የጉዞ ታሪክ የሌላቸው ናቸው። እነዚህ ሰዎች ከሌሎች ጋር ያላቸው ግንኙነት እየተጣራ መሆኑን ሚኒስትሯ ገልጸዋል። ስድስተኛዋ የ33 ዓመት ሴት በድሬዳዋ ከዚህ በፊት በኮሮና ቫይረስ መያዙ ከተገለጸው ግለሰብ ጋር ግንኙነት የነበራት መሆኑ ታውቋል።
እነዚህ ሁሉም ታማሚዎች ኢትዮጵያውያን ሲሆኑ አምስቱ ከአዲስ አበባና አንድ ከድሬዳዋ ናቸው። ከነዚህ ታማሚዎች መካከል ሁለቱ የጉዞ ታሪክ ያላቸውና ከዱባይ የመጡ፣ የመጀመሪያው የ35 ዓመት ወንድ ከዱባይ በመጋቢት 10 የመጣ፣ ሁለተኛው የ30 ዓመት ወንድ ከዱባይ በመጋቢት 8 የመጣ ሲሆን እነዚህ ሁለቱም አስገዳጅ ኳራንቲን ከመጀመሩ በፊት ወደ አገር የገቡ ናቸው። ሌላ የ28 ዓመት ወንድ የጉዞ ወይም ታሪክ ወይም ከሌላ የኮቪድ-19 በሽታ ያለው ሰው ጋር ግንኙነት የሌለው ነው። የ56 ዓመት ወንድ እንደዚሁም ከአዲስ አበባ እና የ30 ዓመት ወንድ ከአዲስ አበባ እንደዚሁ ያላቸው ግንኙነት በመጣራት ላይ ቢገኝም እስካሁን የታወቀ ከበሽታው ጋር የተያዘ ሰው ጋር ግንኙነት እንዳላቸው አልታወቀም። የውጭ ሀገር ጉዞም የላቸውም። ከድሬዳዋ የተገኘው የ33 ዓመት ሴት ከዚህ ቀደም ድሬዳዋ ላይ በኮቪድ-19 እንደተያዘ የተገለጸው ሰው ጋር ቅርብ ንክኪ የነበራት ግለሰብ ነች። ይህ መረጃ እስከተደራጀበት ሰዓት በሀገራችን የኮሮና ቫይረስ ሁኔታ ዙሪያ በአጠቃላይ የተከናወነው የላብራቶሪ ምርመራ 1222 ሲሆን በእነዚህ እስካሁን በቫይረሱ ተይዘው በለይቶ ሕክምና ካሉት ውስጥ ሁለቱ በጽኑ ሕክምና ውስጥ የሚገኙ ሲሆን ሶስት ሙሉ ለሙሉ ያገገሙ ከዚህ ቀደም የገለጽናቸው ይገኙበታል።
አዲስ አበባ ቀላል ባቡር ትራንስፖርት ከዛሬ ጀምሮ በወንበር ልክ ብቻ እንደሚጭን ተገለጸ። የኢትዮጵያ የምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ስንታየሁ ወልደ ሚካኤል እንደገለጹት የኮሮና ቫይረስ በኢትዮጵያ ከተከሰተ ባለፉት 2 ሳምንታት ከዚህ በፊት ሲያስተናግድ ከነበረው ከግማሽ በላይ በመቀነስ 45,000 ሰዎች በቀን ሲያስተናግድ ቆይቷል። ቫይረሱ በንክኪ የሚተላለፍ በመሆኑ ያለውን የሰው ቅርርብ ለመቀነስ ባቡሮቹ ከዛሬ ጀምሮ በወንበር ልክ ብቻ እንዲጭኑ መደረጉን ዶክተር ስንታየሁ ተናግረዋል። ይህን ተከትሎ የሚኖረውን የህዝብ ትራንስፖርት ችግር ለመቅረፍ 10 የጎልደን ባሶችን ከባለ ሀብቶች በተገኘ ድጋፍ ለደንበኞቹ አገልግሎት እንዲሰጡ ወደ ስራ ማስገባቱን የኢትዮጵያ የምድር ባቡር ኮርፖሬሽን አስታውቋል። የትራንስፖርት የዋጋ ተመናቸውም ከባቡር የትራንስፖርት ዋጋ እኩል ሲሆን በቀጣይ የተሳፋሪዎች ቁጥር እየታየም የባሶቹ ቁጥር ከፍ ይደረጋል ነው የተባለው።
የከተማ ልማትና ኮንስትራክሽን ሚኒስቴር የኮሮና ቫይረስን ለመከላከል የሚያግዝ ግብረ ኃይል አቋቁሞ እየሰራ መሆኑን ገለጸ። የሚኒስቴር መስሪያ ቤቱና ተጠሪ ተቋማት ከፍተኛ አመራሮች ለኮሮና ቫይረስ መከላከል የሚውል የአንድ ወር ደመወዛቸውን ለግሰዋል። መለሰ ስለሺ ተጨማሪ አለው።
የከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድ ለኢዜአ እንደገለጹት በተቋሙ ከኮሮና ቫይረስ ጋር ተያያዥ የሆኑ ስራዎችን የሚሰራ 3 ንዑሳን ኮሚቴዎች ያሉት ግብረ ኃይል ተቋቁሞ እየሰራ ነው። የቫይረሱ መስፋፋት እንዳይኖር 75% የሚሆኑ የተቋሙ ሰራተኞች የቢሮ ስራቸውን በቤታቸው ሆነው እንዲሰሩ መደረጉን የገለጹት ሚኒስትሯ በቢሮ የሚሰሩትም በጥንቃቄ እንዲሆን ተደርጓል ብለዋል። የኮሮና ቫይረስ ወረርሽኝ ተላላፊ ቢሆንም ሁሉም ሰው ራሱን ከጠበቀና ለሌሎችም ከተጠነቀቀ ቫይረሱን በቀላሉ መቆጣጠር እንደሚቻልም ተናግረዋል።
ሁላችንም መከላከያው መንገዶቹ ደግሞ ስርጭቱ የከፋ ቢሆንም፣ ፈጣን ቢሆንም፣ ጎጂ ቢሆንም ግን የምንከላከልባቸው መንገዶች በእጃችን ያሉ ስለሆኑ ሁሉም ሰው በእጁ ያለውን የመከላከል እና በጤና ተቋማትና በመንግስት የሚሰጡትን መመሪያዎች እያከበረ ይህንን በሽታ ወይ ይህንን ወረርሽኝ ከስርጭቱ መግታትና ዜጎችን፣ ቤተሰቦቻችንን፣ ራሳችንን መታደግ የምንችልበት መንገድ በእጃችን ስለሆነ ሁሉም ሰው በእጁ ያለውን የመከላከል አቅም እና የመከላከል ኃላፊነት በአግባቡ መወጣት አለበት የሚል መልእክት ለማስተላለፍ ፈልጋለሁ።
ተቋማዊ የመከላከል ግብረ ኃይሉም በዚሁ ዙሪያ የተለያዩ ተግባራትን በማከናወን ላይ መሆኑን ሚኒስትሯ ገልጸዋል። በግብረ ኃይሉ እየተሰሩ ያሉ ስራዎችም ቀን ሁለት ጊዜ የሚገመገሙ መሆኑን የጠቆሙት የዓለም የጤና ድርጅት እንዲሁም የጤና ባለሙያዎች የሚያስተላልፏቸውን መልእክቶች ለተቋሙ ሰራተኞችና ባለጉዳዮች የሚተላለፉበት መንገድም ተመቻችቷል።
Display ዎች አሉን እዚህ ጋር ያሉ፣ በእነሱ ትምህርቶቹ በእነዚህ በጤና ተቋማት በ WHO በተለያየ መንገድ ጥሩ ትምህርት ሊሰጡ ይችላሉ የሚባሉት መልእክቶች በየቀኑ እየተለቀቁ ሰራተኛውና እዚህ የሚመጣው ሰው እንዲሰማ ደግሞ እየተደረገ ነው ያለው።
ቫይረሱን ለመከላከል እንዲውል የሚኒስቴር መስሪያ ቤቱ ተጠሪ ተቋማት ከፍተኛ አመራሮች የአንድ ወር ደመወዛቸውን ለብሔራዊ ድጋፍ አሰባሳቢ ኮሚቴ እንዲሰጥ መወሰናቸውንም ሚኒስትሯ ገልጸዋል።
የበላይ አመራሩና በዚህ መስሪያ ቤት ስር 6 ተጠሪ ተቋማት አሉ። እነዛን ተቋማት በሙሉ ተወያይተን የአንድ ወር ደሞዛችንም ለዚህ ኃላፊዎች፣ የተቋማት ኃላፊዎችና እዚህ ያሉ ሚኒስትሮችና ሚኒስትር ዴኤታዎች አንድ ላይ የአንድ ወር ደሞዛችንን ለዚህ ወረርሽኝ መከላከል ለግሰናል።
የኮሮና ቫይረስ በመላው ዓለም ከፍተኛ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ስነ ልቦናዊ ቀውስ በማስከተል ላይ ይገኛል። ይህንን ተከትሎ የተለያዩ ሀገራትም የመከላከልና የጥንቃቄ መርሃ ግብሮችን ነድፈው ተግባራዊ በማድረግ ላይ ናቸው። ኢትዮጵያም የቫይረሱን ስርጭት ለመግታትና ለመከላከል የተለያዩ ተግባራትን በማከናወን ላይ ትገኛለች።
ተገቢ ምርመራ ቢደረግ በዓለም ላይ የኮሮና ቫይረስ ተጠቂዎች ቁጥር ከ10 ሚሊዮን ያላነሰ ሊሆን እንደሚችል የአውስትራሊያ የሕክምና ባለሙያ ተናገሩ። በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ አልፏል። ይህ በእንዲህ እንዳለ በሁሉም የዓለም ሀገራት በትክክል የኮሮና ቫይረስ ምርመራ ቢካሄድ አሁን ካለው ቁጥር 10 እጥፍ ሊጨምር እንደሚችል እየተገለጸ ነው። የአውስትራሊያ የሜዲካል ዋና ኃላፊ ብሬንዳን ሙርፊ እንደሚሉት በአሁኑ ወቅት በኮሮና የተጠቁ ሰዎች ቁጥር ከ1 ሚሊዮን በላይ ነው ቢባልም ከ10 ሚሊዮን ያላነሰ የሕዝብ ቁጥር ተጠቂ ሊሆን እንደሚችል ተገልጿል። ይሁን እንጂ የመመርመሪያ መሳሪያዎች እጥረት በመኖሩ ምርመራው በትክክል እየተደረገ እንዳልሆነ ተናግረዋል። የዓለም የጤና ድርጅት ሀገራት ለኮሮና ቫይረስ የሚደረገው ምርመራ በከፍተኛ ደረጃ እንዲጨምሩ ጥሪ አቅርበዋል። መረጃው የአልጀዚራ ነው። ተመልካቾቻችን ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።